በተደራጀና በቅንጅት የህዝብና የመንግስት ሀብት መዝብረዋል ተብለው በተጠረጠሩ ላይ ህጋዊ እርምጃ ለመውሰድ ምርመራ መጠናቀቁን ምንጮች ገልጸዋል። የፌዴራል ፖሊስና ምርመራ ቢሮ የጠቅላይ ሚኒስትር ጽሕፈት ቤት በተለዩ ዘርፎች ላይ ሰፊ ምርመራ ሲያካሂዱ እንደነበር፣ ምርመራውም በአሁኑ ወቅት በመገባደድ ላይ መሆኑን ለጉዳዩ ቅርብ የሆኑት ምንጮች ጠቁመዋል። ሲካሄድ የቆየው የወንጀል ምርመራ በዋነኝነት ትኩረት ያደረገው የተደራጀ ሌብነት ወይንም በተለያዩ አካላት በቅንጅት የህዝብና የመንግስት ሀብት ላይ ምዝበራ አካሂደዋል ተብለው በቅድሚያ በተለዩ ዘርፎች ላይ መሆኑንም ተናግረዋል። በጥቂት ሳምንታት ውስጥም ተጠርጣሪዎችን ይዞ ለህግ የማቅረብ ተግባር እንደሚከናወን ምንጮቹ አስረድተዋል። በጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በህዝብ ተወካዮች ምክር ቤት ተገኝተው በወቅታዊ ጉዳዮች ላይ በሰጡት ማብራሪያ ከቅርብ ጊዜ ወዲህ የኢኮኖሚ ሻጥር በተደራጀ መንገድ እየተፈጸመ እንደሆነና የተደራጀ ሌብነት በአገሪቱ ውስጥ የአምስተኛ መንግስት ባህሪ ይዞ ስለመከሰቱ መናገራቸው ይታወሳል። እነዚህ አጸያፊ ተግባሮች እንዲታረሙ ለማድረግ መንግስት አስፈላጊ እርምጃ ይወስዳል ሲሉ በወቅቱ የተናገሩት ጠቅላይ ሚኒስትሩ መሰረታዊ ችግር ታይቶባቸዋል ያሏቸውን አካባቢዎች ዘርዝረውም ነበር። በውሃ፣ የኤሌክትሪክ፣ የቴሌኮምና የመንገድ የመሳሰሉት መሰረታዊ ልማቶች ላይ የሚታየው የጥራት ችግር አንዱ ቁልፍ ምክንያት ጥራታቸው በወረደ ጥሬ ዕቃዎች መገንባታቸው እንዲሁም በአገልግሎቱ አቅራቢዎች ውስጥ ሙሰኝነት፣ አድሎና የግል ጥቅምን ማስቀደምና የአሻጥር ድርጊቶች መሆናቸውንም ገልጸዋል። በተጨማሪም በፍትህ አስከባሪ አካላት አማካኝነት ግለሰቦችንና ድርጅቶችን ለመጠቀም ሲባል ህገወጥ እንቅስቃሴ እንደሚደረግ መናገራቸው ይታወሳል። ጠቅላይ ሚኒስትሩ ይህንን ቢሉም በመገባደድ ላይ ያለው ምርመራ ያተኮረባቸው ዘርፎች ምርመራው ተጠናቆ ይፋ እስኪሆን ድረስ ምንጮቹ ይፋ ከማድረግ ተቆጥበዋል ሲል ኢትዮጵያ ሪፖርተር ዘግቧል።